ሕዝቅኤልም ሰላምን ከመጥላቱ እየተነሳ መቅደስም ካጠገቡ ስትመጣ አንቺ አትምጪ፣ እኔ ሌላ ነገር እንዳይመስላቸው እኔን ደግሞ እንዳታስጠምጅኝ እያለ ሕዝቅኤልም መቅደስን ይነቅፋታል። ክፍሉ ሂዳ ለመጫወት ስትፈልግ እረ ሂጂልኝ እባክሽን ሂጂ፣ ሌላ ነገር ነው የሚመስላቸው፣ እኔና አንቺ እንደምንጫወት አይመስላቸውም እኮ ምንድን ነው የምትይው አንቺ? እቻ አክስትሽ እኮ መጥፎ ሴት ናት፣ እባክሽን አንዴ ካየች ሌላ ነገር አድርጋ ነው የምጠምደን፣ ስለዚህ እባክሽ ውጪ ይላታል። ከዛ አንተ ቆይ ግን እኔን ማናገር ማውራትም አትፈልግም ማለት ነው ስትለው፣ እንደዛ ማለቴ ሳይሆን ከታየ እዚህ ቤት ስትውጪ ወይም ስትገቢ ከታየሽ ሌላ ነገር የጀመር ነው የሚመስላቸው ሲል ያስወጣታል። እሷም እሺ ብላ በቁጣ ተነስታ ትሄዳለች። እናም ሕዝቅኤል ክፍሉ ወጥቶ መቅደስ እናም ሰላም መቅደስ ጋ ቁጭ ብለው የሚያወሩት ስለ ቤተሰብ ነበረ። እናም ሰላም የምትላት ለመቅደስ እዩልሽ፣ ከዚህ በኋላ አቤልን በቁጥጥር ስር ነው የማደርገው። እነዚህ ልቅምቃሚ ቤተሰቦችን ከዚህ ቤት አስወጣቸዋለሁ ከዚህ በኋላ ምክንያቱም አቤል በልጁ አይደራደርም ትላታለች። እንዲህ ምን ሆነሽ ነው ግን ሰላም እያስበሽዋል? አስቢበት ግን መጀመሪያ ከመወሰንሽ በፊት ምክንያቱም የፈለገ ከቤትም እኮ ብታስወጫቸው አቤል ቤተሰቦቹን መርዳቱ አይቀርም። ስለዚህ ለምን እንደዚህ ታደርጊያለሽ ስትላት በፍጹም ከኔ ፍቃድ ውጭ 5 ሳንቲም አይሰጥም፣ ማን እሱን ቆራጭ ፈላጭ አደረገው ስትል ሰላም ለመቅደስ ትነግራታለች። መቅደስም ግራ ተጋብታ ኧረ እናቴ ብታስቢበት ምን ይመስልሻል ትልና እሺ እንደፈለግሽ ትላታለች። ከዛ እሺ ትልና ትወጣለች። እናም ዶክተሯ የአቤልን ጓደኛ አግኝታ ያናገረችው እንዲያግዛት ነበረ። እኔ አቤልን አውቀዋለሁ በጣም best ጓደኛው እንደሆንክም ነግሮኛል ስትለው፣ አዎ በጣም የምወደው ጓደኛዬ ነው ይላታል። እንግዲያውስ የምትወደው ጓደኛ ከሆነ በአንድ ነገር ተባበረኝ፣ አቤልን ከሰላም መለያየት እንዳለብኝ አውቃለሁ ስትለው፣ ማለት እንዴት ሲላት ምክንያቱም ሰላም አልታመመችም፣ እዩልህ ወንድሜ እኔን ከዚህ በፊት እንዳስደበደበችኝ ሰምተሃል ስትለው፣ አዎ ነግሮኛል ሲላት፣ አዎ ይኸውልህ አስደብድባኛለች እና በቀደም ለሕክምና እስኪ check ላርጋት ብዬ እቤት በሄድኩበት ሰዓት ነበረ። እሺ እናንተ ተነጋገሩ ብሎ አቤል ወደ ውጭ ሲወጣ ተነስታ አንገቴን ይዛኝ አነቀችኝና ጮኸች። ከጮኸችን በኋላ አቤል ሲገባ ይኸውልህ አቤል ለምንድን ነው ያስደበደብሽኝ ትለኛለች እቺ ሴትዮ አነቀችኝ፣ አንገቴን አንቃኝ ለምንድን ነው ያስደበደብሽኝ ያለችኝ። እናም አቤልን ተይልኝ ትለኛለች ብላ ተናገረች። ይሄ ነገር ሰላም ምንም አይነት ህመም የለባትም፣ ጤነኛ ነች፣ 100% ጤነኛ ነኝ አረጋግጥላለሁ፣ ጤነኛ ናት ስትለው በምን እርግጠኛ ልትሆኝ ቻልሽ ሲላት ጓደኛውም እይውልህ ለምን እርግጠኛ እንደሆንኩ ታውቃለህ አለችው። እሺ እኔን ያስደበደበችኝ ከመታመሟ በፊት ነው። እናም ያንን ነገር እንዲህ ልታስታውሰው ቻለች? ንገረኝ። ምክንያቱም አንድ ሰው ከረሳ ሙሉ ነገሩን ነው የሚረሳው። እሷ ግን ትክክለኛ በሽተኛ አይደለችም፣ ጤነኛ ነች። ስለዚህ አቤልን እየተጫወተችበት ነው። አሁንም ከቤተሰቦቹ ጋር ትለያየዋለች። ምን አለች በለኝ። ስለዚህ አቤልን እንታደገው። እኔ ሳናግረው አቤል እኔ ሊሰማኝ አልቻለም ስትለው ምንም ችግር የለውም እሺ አሁን በምንድን ነው እኔ ላግዝሽ የምችለው ሲላት አሁን እሱ ቤት ውስጥ እናቱ እንደሆነች ስላወቀ እናቴ ከዚህ በኋላ ሰራተኛ አይደለችም ሰራተኛ ቀጥራለሁ ብሏል። እናም አንተ በምታውቀው ሰው ሰራተኛ ፈልግና ሰራተኛ አስገብተ ሁሉም ነገር እንዲሰለል check እንዲደረግ እናድርግ ስትለው በጣም ጥሩ ደስ ይለኛል ይልና ጓደኛው በዚህ ይስማማሉ። እናም ከአቤል ጋር በተገናኙበት ሰዓት አቤልን ሲያናግረው ይኸውልህ አቤል ግን አሁን አንተ ቆይ አሁንም ሰላምን ጋር ለመኖር ነው ያሰብከው ሲለው፣ ታዲያ ምን አደርጋለሁ ጓደኛዬ፣ እንዴት አንተ እኮ ግዴታ መኖር አይጠበቅብህም፣ ልጅህን በውጭ እየረዳህ አንተ ለምን ሰላማዊ ህይወት አትኖርም ሲለው፣ በፍጹም በዚህ ሁኔታ ሰላምን ጥያት ልሄድ አልችልም። እንደገና ልጅ ይዛ በሽታ ላይ እንዴት አድርጌ ጥያት እሄዳለሁ? ሲቀጥል ደግሞ በጣም ወዳታለሁ ሰላምን፣ still ፍቅሯ አልወጣልኝም ሲለው፣ አውቃለሁ ጓደኛዬ፣ ለእኔ ብለህ እንደሆነ እንደዚህ እንደምትለኝ አልቀየምህም፣ ግን ምንም ማድረግ አልችልም ይለዋል። ከዛ ጓደኛውም እንግዲህ እንዲሱ ያንተ ምርጫ ነው አቤል ይለዋል። አዎ ቢያንስ ሰራተኛ ቀጥራለሁ፣ እናቴም እዛው ትኖራለች ከኔው ጋር፣ ግን ሰራተኛ መቅጠር አለብኝ፣ እናቴ መስራት የለባትም። እናም ከቻልክ ሰራተኛ ፈልግልኝ፣ አለያ ደግሞ ከደላላ ቤት ቢሆን አመጣለሁ ሲለው፣ አሁን እኮ ሰራተኛ ጠፍቶ ሳይሆን እንዴት ነው ሰራተኛ በሰላም ጸባይ ሊኖር የሚችለው? ችግሩ እኮ ይሄ ነው ሲል ጓደኛው ይመልስለታል። እናም አቤል ግን እሱን ቀስ ብለን እናስተካክለዋለሁ ችግር የለውም እኔም አናግራታለሁ ሰላምን ይለዋል። በጣም ጥሩ ሰራተኛ አይጠፋም፣ እኔ አነጋግርልሃለሁ፣ እፈልግልሃለሁ ይለዋል። እሺ ይለውና ይለያያሉ። ዶክተሯ ሰላም አልተኛልሽም ላንቺ እውነት ካቤልማ ለያይሻለሁኝ አቤል ልትጫወትችበት አትችም እያለች ብቻዋን መንገድ ለመንገድ ስትሄድ ታወራለች። እናም የአቤል ጓደኛ የሆነው ሰራተኛ ያለችው ልብስ ቤት የምትሰራ እና ምናይ ብሎ ቀጠራትና ከተገናኙ በኋላ ይኸውልሽ አንድ ስራ ልላስሽ ፈልጋለሁ ሲላት፣ እሺ ምንድን ነው ጋሼ ስትለው፣ ይኸውልሽ ሌላ ስራ ነው የምትገቢው፣ ይሄኛውን ስራ ታቆሚያለሽ ሲላት፣ ምን ነው ስራውን እንደምፈልገው እያወክ እንዴት ታስቆመኛለህ? ትለዋለች። አዎ እንደምትፈልገው አውቃለሁኝ፣ ግን ደግሞ ሌላ ስራ ነው የማስገባሽ ይላታል። እኮ እሺ ምን አይነት ስራ? ይኸውልሽ አንድ በጣም የምወደው ጓደኛ አለኝና እሱን ስለምፈልገው እሱ ቤት ትገቢያለሽ እና መረጃ እንድታቀብኝ ነው የምፈልገው፣ እናም በቂ ደሞዝ ይከፈልሻል ሲላት፣ አይ አለቃ እኔ እንደዚህ አይነት ነገርስ እንኳን አልሰራም አልፈልግም ስትለው፣ እንግዳውስ እዛኛው ስራም ተባረሻል ይላታል። ከዛም አሰበችና እሺ በቃ ጋሼ እስማማለው አለችው። ምክና ለእናትሽ መታከሚያዋ የሚሆነውን በቂ ገንዘብ ሰጥሻለሁ፣ ላንቺም ገንዘብ ሰጥሻለሁ፣ ምንም ችግር የለውም እንዳታስቢ እሺ ሲላት እሺ አለችው። እናም ደግሞ እዩልሽ አንድ ነገር ልንገርሽ፣ ስምሽንም ማንነትሽንም ሁሉ ነገርሽንም ቀይረሽ ነው እዛ ቤት የምትገቢው እሺ፣ አንድ ባንድ የሚካሄደውን መረጃ ታቀብኛለሽ ሲላት እሺ ብለው ይስማማሉ። እሷም ሳትወድ በግዷ ተስማማች። በቃሽ እደውልልሻለሁ፣ በዛን ሰዓት ልብስሽና ሻንጣሽ ይዘሽ ትመጫለሽ ሲላት እሺ ብለው ይለያያሉ። አቤል በተኛበት መቅደስ ትሄዳለች ክፍሉ። እናም ሂዳ ካጠገቡ ቁጭ ብላ ነበረና ስትነካው ደንግጦ ይነሳል። እንዴ ምን ሆነሽ ነው አንቺ? እንዴት መጣሽ? በምንድን መጣሽ? ለምን መጣሽ? በሰላም ብሎ ተደነባብሮ ሲጠይቃት እንዴ በሰላም ነው፣ ምን ነው ምን ሆነ ነው ስትለው ይኸውልሽ እንዲህ ምን ሆነሽ ነው አንቺ? ይኸውልህ አዳም አንዴ እንኳን አዳምጠኝ እስኪ ተረዳኝ ስትለው ይኸውልሽ አዳምጪ ልንገርሽ፣ እዚህ ውስጥ እኔ ሰላም ካየችሽ ጥሩ ነገር አይፈጠርም፣ አዳምጪኝ፣ ስለዚህ ተይኝ ሲላት እሺ አሁን ለማንኛውም ይኸውልሽ ጊዜ ያስፈልገኛል ለእኔም፣ ስለዚህ አስቢበት መጀመሪያ። እስቄል እኔ እወድሃለሁ ታውቃለህ፣ በቃ ልንገርህ እወድሃለሁ እንግዲህ ከረበሽኩ ደግሞ ይቅርታ ስትለው እኔንም ተረጅኝ እሺ መቅደስ እኔንም ተረጅኝ ጊዜ ስጭኝ ለእኔም ላስብበት ይላታል። እሺ ትልና ይለያያሉ። በቃ አሁን ሂጂ ሲላት እሺ አለችውና ተነስታ ትሄዳለች። ከዛም ማዘር ኩሽናቸውን እየወላወሉ ነበረና አቤል ሄድና እሺ እማዬ ምንድነው አንቺ ግን ቆይ ስራውን አቁሚ ስልሽ እምቢ አልሽ አይደለ ሲላት አይ አይደለም ልጅ፣ እኔም ስንቀሳቀስ ደስ ይለኛል እኮ ጥሩ ነው ለእኔ እንደው ለእኔ ብለህ ከሆነ ይኸውልህ እንደው እኔ አሁን ባለሁበት ብንቀጥል ደስተኛ ነኝ ስትለው በፍጹም እማዬ ሰራተኛ ይመጣል ዛሬ እኔ ይኸውልሽ እንደው ነገሮች ተዘበራርቀውብኝ ነው እንጂ አሁን ይኸውልሽ አንቺን አንቀባረሬ ጥብርር አድርጌ ማኖር ነው የምፈልገው እማዬ፣ ከዚህ በላይ ቅብርር አድርጌ ማኖር ነው የምፈልገው። ግን ምን ታደርጊዋለሽ? አሁን ላይ ያለሁበት ሁኔታ ከባድ ነው። ያው ሰላምም ቢሆን ጊዜዋ ሲደርሰው መምጣቱ ስለማይቀር ኧረ ችግር የለውም ልጅ፣ እሷ ብቻ በሰላም ትገላገል፣ ምንም ችግር የለውም። አሁን ለማንኛውም ጓደኛ ሰራተኛ ይዞ መጥቷል እና ቆይ ሂጄ ልቀበል፣ በቃ ሂድሽ ልጄ ይሉና ይልኩታል። ጓደኛውም ሰራተኛዋን ይዟት እየመጣ ስለነበር ተገናኙና ሰላም ከተባባሉ በኋላ ወደ ቤት ይዟቸው ይመጣል። በሉሽ ኑ ግቡ ይልና ቤት ይዟቸው ከመጣም በኋላ እንዴ ሰላም የለችም እንዴ ሲል ጓደኛው ሲጠይቀው ሰላም የለችም አሁን ወጣ ብላለች። እናም ቁጭ በልበል እሺ ብለው ቁጭ ካሉ በኋላ በቃ እሺ ተዋወቁ፣ እሺ ተዋወቂ፣ በጣም ጥሩ ጓደኛዬ ነው ይላታል። አዎ።